ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ዕለታዊ ዩናይትድን የተመለከቱ መረጃዎችን የምናደርስበት ሰዓት ላይ ተገኝተናል። ትላንት በጣም ወሳኝ የሆነ 3 ነጥብ ዩናይትድ ከፉልሃም መውሰድ ችሏል። ስለዚህ ጨዋታ አንዳንድ መረጃዎችን እሰጣችኋለሁ አድማጮች፣ እና አሰልጣኙ በተለይ አንዳንድ ከክለቡ የሚለቁ ተጫዋቾችን በተመለከተ የሰጡት አስተያየት አለ። በተለይ ራሽፎርድን የተመለከተ አስተያየታቸው አስገራሚና መነጋገሪያ ሆኗል። እንዲሁም ከዝውውር ጋር በተያያዘ አሁንም ያሉ development ኦች አሉ። ምን አዲስ ነገር አለ የሚለውን በአሌሃንድሮ ጋርናቾ፣ ንኩንኩ እንደዚሁም ራሽፎርድን የተመለከተ፣ ዶርጉንም የተመለከተም ዜና እንዲሁ ማደርሳችሁ ይሆናል። እስከ መጨረሻው አብራችሁን ቆይታችሁ እንድትሰሙኝ ነው በታላቅ አክብሮት መጋብዛችሁ አድማጮች። አሁንም comment በማድረግ እንደዚሁም like በማድረግ የድጋፍ አስተያየታችሁን ለምትሰጡኝ ሁሉ ከልብ እያመሰገንኩ እስከ ዜናው መጨረሻ አብራችሁኝ እንድትቆዩ ነው መጋብዘው። መልካም ቆይታ። ከትላንቱ ጨዋታ መረጃዎችን ወደ እናንተ ማድረስ ስጀምር አድማጮች፣ በተመለከታችሁት መልኩ እንግዲህ ዩናይትዶች ትላንት በክራቨን ኮቴጅ ከፉልሃም እጅግ ውድ የሆነች 3 ነጥብ መውሰድ ችለዋል። ይሄ ጨዋታ ለዩናይትድ በጣም አስፈላጊ ነበር። ይህን ማሸነፍ ወደ ከፍ ብሎ ለመቅረብ በደረጃ ሰንጠረዡ እንዲሁም ከወራጅ ቀጠናው ለመራቅ በጣም ያስፈልጋቸው ነበር። የአንድ 3 ነጥብ እድሜ ለማርቲኔዝ የ deflection ጎል ይግባና ሶስቷን ነጥብ መውሰድ ችሏል። በአጠቃላይ የትላንቱ ጨዋታ እንቅስቃሴ በሁለቱም ቡድኖች በኩል ደከም ያለና ቀዝቀዝ ያለ ነበር። ብዙ የጎል ሙከራዎች የታዩበት ጨዋታም አልነበረም። ጎሏ እስክትቆጠር ድረስ ምናልባትም ጨዋታው ባዶ ለባዶ የሚያልቅ አይነት ጨዋታም ይመስል ነበረ። በእርግጥ ከፉልሃም አንድ ነጥብ ይዞ መውጣት ለዩናይትድ ትላንት ካሳዩት እንቅስቃሴ አንጻር በጣም መጥፎ የሚባል ውጤት አልነበረም። ግን የማርቲኔዝ የ deflection ጎል ተጨምሮበት ቲሙ አሸንፎ ሶስት ሙሉ ነጥብ ሲወስድ ደግሞ ለዩናይትድ ድሉ ይበልጥ ጣፋጭ ነው የሚሆነው። ትላንት ዩናይትዶች በማጥቃቱ ረገድ በተለይ በጣም ደካማ እንደሆኑ የሚያመላክታችሁ on target ጎል የሞከሩት አንድ ኳስ ብቻ ነበር። ያም የማርቲኔዝ ኳስ ነበረ። ያም ነው ኳስ ወደ ጎል ተቀይሮ ሊገባ የቻለው ማለት ነው። እና ዩናይትዶች አንድ ጎል እንኳን on target ኳስ መሞከር ያልቻሉበት አይነት ጨዋታ ነበር። ከማጥቃት እንቅስቃሴ አንጻር እንደውም ከዩናይትድ ይልቅ ፉልሃሞች ይበልጥ ጎል ሊሆኑ የሚችሉ አይነት የግብ እድሎችን እንዳበከኑ ያየንበት አይነት ጨዋታ ነበር። የተሻሉ ነበሩ የጎል እድሎችን በመፍጠር ማለት ነው። ዞሮ ዞሮ ግን ዩናይትዶች እጅግ ጣፋጭ የሆነውን እድል መጥፎ በጣም መጥፎ ከማይባል እንቅስቃሴ ጋር ከፉልሃም መውሰድ ችለዋል ማለት ነው። አሁን ነጥባቸውን ወደ 29 አድርሰዋል። በደረጃ ሰንጠረዡም ወደ 12ኛ ከፍ ብለው መቀመጥ ችለዋል። የዩናይትዶች የፕሪሚየር ሊጉ away ሶስተኛ ድላቸው ሆኖ የትላንቱ ድል እንደዚሁ ተመዝግቧል ማለት ነው። ከጨዋታው በኋላ በርከት ያሉ ነገሮች ተነስተዋል። ከነኚህ ጉዳዮች መካከል አንደኛው ሩበን አሞሪም የሰጧቸው አስተያየት ነው። ከማንቸስተር ዩናይትድ ቲቪ ጋር አሰልጣኙ 40ኛ ዓመታቸውን ዛሬ እንደሚደፍኑና ልደታቸው እንደሆነ ይታወቃል። በዚህ ዙሪያ ነው ጥያቄ የቀረበላቸው። Happy birthday የተባሉ 40ኛ ዓመት እንደሚያከብሩ ተነግሯቸው ሲጠየቁ ተሳስተሃል ላሉት ጋዜጠኛውን፣ ተሳስተሃል፣ አሁን 40 ዓመቴ አይደለም 50 ዓመቴ ነው ብለው ነው ምላሽ የሰጡት አሞሪም። ጋዜጠኛውም ቀበል አድርጎ እንዴት ይላችኋል፣ በዩናይትድ ካለፉት ካሳለፍኳቸው 2 ወራት በኋላ 10 ዓመት ጨምሬያለሁ እና አሁን 50 ዓመቴ ነው ሲሉ በቀልድ መልክ አሞሪም በዩናይትድ ቤት ከመጡ በኋላ ምን ያህል ስራው ጫና እንዳለው እና አሰልጣኙ ጫና ቢኖረውም ግን ደስተኛ ሆኖ በክለቡ እያሳለፉ እንደሆነ በማስተባበል እንግዲህ አሁን 50ኛ ዓመቴን ነው የማከብረው በሚል በዚህ መልኩ ቀልደው ምላሽ ሰጥተዋል። ከዛ ውጭ የተጠየቁት አንድ ነገርና የመለሱት ግን ምንድን ነው፣ ነገ ልደቴን መሆኑን ተከትሎ እረፍት እንድሰጣቸው ጠይቀውኝ ነበረ አሉ አሞሪም። በእርግጥ ትላንት የተጫወቱ ተጫዋቾች ዛሬ የ recovery ቀናቸው እንደሆነ ይታወቃል። ልምምድ አይሰሩም። ምናልባት ሪፖርት ሊያደርጉ ይችሉ ይሆናል። ነገር ግን በጨዋታው ላይ ያልተሳተፉ ተጫዋቾች በካሪንግተን ተገኝተው እንደሚለማመዱ ይታወቃል እና ይህንን ጥያቄያቸውን የተጫዋቾቹን እረፍት ስጠን ጥያቄ ውድቅ አድርጌባቸዋለሁ። ለእኔ ተጫዋቾቼ ሊሰጡኝ የሚችለው ምርጡ gift በልምምድ ቦታ ላይ ተገኝተው ልምምዳቸውን በአግባቡ መስራት ነው።
ከዛ ውጪ የልደት ቀኔን አስመልክቶ እረፍት ጠይቀውኝ እረፍቱን ልፈቅድላቸው አልቻልኩም። የሚያስደስተኝ ነገር ቢኖር ከተጫዋቾቼ ጋር ልምምድ መስራት በመሆኑ ከእነሱ ጋር ልምምድ በማሰራት አሳልፋለሁ። ከዛ በኋላ ማታ ከልጆቼ ጋር ራት እገባበዛለሁ። በዚህ መልኩ አሳልፈዋለሁ ሲሉ አሞሪም አስተያየት ከሰጡባቸው ጉዳዮች መካከል አንዱ ይሄ ነው። ሌላው አድማጮች፣ ያው ከትላንቱ ጨዋታ ሳንወጣ እንደዚሁ የአንዳንድ ተጫዋቾችን performance እንመልከት። ሁለት የዩናይትድ ተጫዋቾች በትላንቱ ጨዋታ ላይ ማርቲኔዝን ጨምሮ በጣም ጥሩ እንቅስቃሴ ያደረጉ ተጫዋቾች ናቸው። አማድ ዲያሎን ጨምሮ ማለት ነው። 8 ከ10 የተሰጣቸው ናቸው። የጨዋታው ኮከብ የተባለው ማርቲኔዝ ነው። አንዳንድ ተጫዋቾች ደግሞ እጅግ በጣም የወረደ rating የተሰጣቸው ናቸው። 3 rating የተሰጠው ራስመስ ሆይላንድ ነው። ከትላንቱ ጨዋታ በኋላ ይሄ ተጫዋች በጣም እየተቸገረ እንደሆነ በዩናይትድ ቤት መመልከት ትችላላችሁ። ለዝውውሩ ከፍተኛ የሆነ ገንዘብ ነው የወጣበት። በትላንትናው ጨዋታ ዕለት በተለይ የፊት አጥቂ መስመር ተጫዋች ሆኖ ለዩናይትድ ይህን ያህልም ብዛም ልዩነት መፍጠር የሚችል ተጫዋች እንዳልሆነ በደንብ ያሳየበት ጨዋታ ነው ይቻላል። በ58ኛው ደቂቃ ለዛ ነው ተጫዋቹን በዜርኪዚ በመቀየር ሊያስወጡት የቻሉት ማለት ነው። እና ከ10 3 ነጥብ ያሰጠውን performance ነው ተጫዋቹ ያሳየው። በዩናይትድ ቤት እስካሁን ድረስ በፕሪሚየር ሊጉ ካደረጋቸው 48 ያህል ጨዋታዎች በ36 ጎል ማስቆጠር አልቻለም ማለት ነው። በዩናይትድ ቤት ተጫዋቹ 11 ጨዋታዎችን አሳልፏል። ጎል ካስቆጠረ 72 ሚሊየን ፓውንድ ያህል ነው ዩናይትዶች ተጫዋቹን ለማስፈረም ያወጡ። የዩሮፓ ሊግ አይነት አጥቂ ብቻ ሆኖ በዩሮፓ ሊጉ ብዙ ጎል እያስቆጠረ በትላንቱም ጨዋታ ዕለት የሚያስወቅሰውን አይነት እንቅስቃሴ አድርጎ ወጥቷል ማለት ነው። ከሱ በኋላ ተቀይረው የገቡት ተጫዋቾች እንኳን ዜርኪዚ 6 አግኝቷል። ዮሮም እንደዚሁ 7 አግኝቷል ከ10። እንደዚሁም ኮሊየር የተባለው ተጫዋች እንደምታውቁት ትላንት በጣም ወሳኝ የሆነች ኳስ ነው ከመስመር ላይ በጭንቅላቱ ገጭቶ ያወጣው። ፉልሃሞች ይችን ኳስ ጎል ሊያደርጉና አቻ ሊሆኑ የሚችሉበት እድል በጣም ሰፊ ነበር። ይሄ አማካይ ግን ከዩናይትድ አካዳሚ የተገኘ ተጫዋች ነው። ኮሊየር እንደምታውቁት 7 ከ10 ተሰጥቶ ትላንት ከማርቲኔዝ ጋር ለዩናይትድ ድል ማግኘት ትልቁን ድርሻ የተወጣ ተጫዋች ሆኗል እና እነኚህ ተጫዋቾች 7 6 rating ሲያገኙ ሆይላንድ ግን በዩናይትድ ቤት እጅግ ዝቅተኛ የሆነውን 3 rating አግኝቶ የወጣ ተጫዋች ሆኗል። ከጨዋታው መጠናቀቅ በኋላም አሰልጣኙ ተጠይቋል በሆይላንድ ጉዳይ። እንደዚህ ሲሉ ነው አሞሪም ምላሻቸውን የሰጡት። ሆይላንድ እጅግ ጠንክሮ ይሰራል ልምምድ ላይ፣ ይሄንን መመልከት ትችላላችሁ። ሜዳም ላይ ቢሆን ተጫዋቹ እረፍት የለውም። ግን አንድ ችግር እንዳለ መገንዘብ ትችላላችሁ። ተጫዋቹ ከቡድን አጋሮቹ ጋር disconnect እንደሆነ ይሄን ማንም ሰው ይረዳል ብለዋል። እንግዲህ አንዳንዴ መሮጥ ባለበት ሰዓት ተጫዋቹ አይሮጥም። አንዳንድ ጊዜ ደግሞ መገኘት ባለበት ቦታ ላይ ተጫዋቹ አይገኝም። በዚህ ምክንያት ከቡድን አጋሮቹ ከተጫዋቾች ጋር በ communicate በማድረግ ጉዳይ ተጫዋቹ ችግር እንዳለበት ነው የምረዳው ብለዋል። ነገር ግን በጣም ጥሩ የሆነው ነገር ስለ ሆይላንድ የማስበው መልካም ነገር ተጫዋቹ በጣም ጠንክሮ ይሰራል። ልምምድ ካለቀ በኋላ እንኳን extra የሆኑ ልምምዶችን ተጫዋቹ በግሉ ራሱን ለማሻሻል ጠንክሮ እየሰራ ነው የሚገኘው። እንደ እግር ኳስ ተጫዋች ደግሞ ሁል ጊዜም ቢሆን ጥሩ ልትጫወት አትችልም። አንዳንዴ መጥፎ performance ይገጥማል። እሱ ገና ታዳጊ ነው። ብዙ ወደፊት የሚማራቸው ነገሮች ይኖራሉ። አሁን የሚያስፈልገው ፍላጎቱና ጠንክሮ መስራቱ ብቻ ነው ሲሉ ነው። በቋሚ አሰላለፍ ውስጥ በየጊዜው እየተጠቀሙት ባይሆንም አሁንም ቢሆን መጥፎ performance እያሳየ የሚያጫውቱበት ምክንያት ተጫዋቹ ጥረት ስላለው፣ ለመሻሻል ስለሚፈልግ እና ተጫዋቹ ጥሩ spirit ያለው ተጫዋች እንደሆነ ጠንክሮ በልምምድ ሜዳ ላይ ሲሰራ ስለሚያዩት እና እንደሚሻሻል ስለሚያምኑ ብቻ አሞሪም እንደሚያሰልፉት ይህን ተጫዋች ተናግሯል። ሌላው ግን በጣም መነጋገሪያ የሆነውና ብዙ ሰዎች የተቀባበሉበትን አስተያየት የሰጡት በማርከስ ራሽፎርድ ጉዳይ ነው። ራሽፎርድ እንደምታውቁት በዩናይትድ ቤት ከተሰለፈ almost ከአንድ ወር በላይ ሆኖታል። ተጫዋቹ አንድ ቃለ መጠይቅ አድርጎ ነበረ። ካደገበትና እንደዚሁ ለዚህ ዝና ካበቃው ቡድን መውጣት እንደሚፈልግ፣ ተጫዋቹ አዲስ ለውጥ እንደሚፈልግ በይፋ ከተናገረ በኋላ በዩናይትድ ቤት የመሰለፍ እድል አይደለም በ squad ውስጥ እንኳን የመካተቱን እድል እየሰጡት አይደለም አሰልጣኙ። እና አንድ ጊዜ ብቻ ከዛ ካስተያየቱ በኋላ በኒውካስል ጨዋታ ላይ match day squad ውስጥ አስገብተውታል። በእርግጥ አሁን ከዋናው ቡድን ጋር ልምምድ መስራት ጀምሯል። ስለ ተጫዋቹ ሁኔታ በየጊዜው በየጨዋታው በእንግሊዝ ጋዜጠኞች መጠየቃቸው አይቀርም እና ትላንት ሲጠየቁ የሰጡት አስተያየት አሁንም ቢሆን በራሽፎርድ ሁኔታ ላይ ያለኝን አቋም አልቀይርም በሚል ምላሽ ሰጥተዋል። ያለኝ አቋም አሁንም ተመሳሳይ ነው ብለዋል። ምክንያት ብዬ ያዝኩት ነገር እስካልተቀየረ ድረስ ከተጫዋቹ ወገን እኔም በሱ ዙሪያ የምቀይረው ሀሳብ የለኝም በሚል ነው የተናገሩት። ምክንያቱም ሁል ጊዜ ልምምድ ላይ ያለውን እንቅስቃሴ እመለከታለሁ። በልምምድ ላይ ብቻ አይደለም፣ በሕይወቱ ራሱ አንዱ ተጫዋች ምን ያደርጋል፣ በምንስ ሕይወቱን ያሳልፋል የሚለውን ሁሉንም ነገር በእያንዳንዱ ቀን በጣም በጥልቀት ነው የምከታተለው ሲሉ አሞሪም አስተያየት ከሰጡ በኋላ ይሄ አቋሚ አሁንም ቢሆን በተጫዋቾች ላይ አይቀየርም፣ በራሽፎርድም ላይ የሚይዘው አቋም ተመሳሳይ ነው። እያንዳንዱን የተጫዋቹን እንቅስቃሴ ከልምምድ ጀምሮ እንከታተላለን። ተጫዋቹ የማይቀየር ከሆነም እኛ ሀሳባችንን አንቀይርም ሲሉ ተናግሯል። አንድ ተጫዋች maximum የሆነ የመጫወት ብቃቱን አውጥቶ እንዲጠቀም እፈልጋለሁ። ራሽፎርድ ደግሞ ያንን እያደረገ አይደለም። Potential እንዳለው አውቃለሁ፣ አቅም እንዳለው አውቃለሁ። ተጫዋቹ ግን የመጫወት ፍላጎቱ በጣም የወረደ ስለሆነ ልጠቀመው አልቻልኩም የሚል አይነት አንድምታ ያለው አስተያየት ነው ማለት ነው እንግዲህ የሰጡት። ራሽፎርድን ከማሰልፍ ይልቅ አሉ፣ የአንድ የ goalkeeper አሰልጣኝ አላቸው፣ ቪታል ተብሎ የሚጠራ፣ ጆርጅ ቪታል ተብሎ ይጠራል። ማርከስ ራሽፎርድን ከማሰልፍ ይልቅ በዚህ commitment ኡ፣ በዚህ የመጫወት ፍላጎቱ እነኚህን ጆርጅ ቪታል የተባሉ የ63 ዓመት ግብ ጠባቂ አሰልጣኝ በጨዋታው ላይ ባሰልፍ ይሻላል፣ የጨዋታ ቀን squad ኤ ውስጥ ባካትታቸው ይሻለኛል የሚል አስተያየታቸውን መስጠታቸው ነው እንግዲህ በብዙ የእንግሊዝ ጋዜጦች ዛሬ አሰልጣኝ አሞሪም ከማርከስ ራሽፎርድ ይልቅ የ63 ዓመቱን የግብ ጠባቂዎች አሰልጣኝ ማሰለፍ እመርጣለሁ ብለው ተናገሩ ሲሉ የዘገቡባቸው ማለት ነው። ያው ማርኮስ ራሽፎርድ በዩናይትድ ቤት ያለው ፍላጎት እንደወረደ ታውቃላችሁ አድማጮች። ተጫዋቹ አሁን ከትላንቱ ጨዋታም በኋላ አንድ የኢንስታግራም story ፖስቷል። ለቡድን አጋሮቹ እንኳን ደስ አላችሁ በማሸነፋችሁ ሲል ተጫዋቹ ገልጿል። የዝውውር መስኮቱ ሊዘጋ በጣም ጥቂት የሆኑ ቀናት ነው የቀሩት። ተጫዋቹ አሁን ባለው ሁኔታ ወደ ባርሴሎና የመሄድ እድሉ እጅግ የጠበበ እንደሆነ ነው መረዳት የሚቻለው። ይሄ ማለት እንግዲህ ሳይለቅ ከዩናይትድ ከተዘጋ ለቀጣዮቹ 3 ወራትም ተጫዋቹ አሞሪም በሚፈልጉት መልኩ ካልተሻሻለና ለውጥ ካላመጣ፣ የመጫወት ፍላጎት የማያሳይ ከሆነ 3 ቀጣይ ወራትን ሁሉ ላይጫወት በዩናይትድ ቤት የሚችልበት እድል በጣም ሰፊ ነው ማለት ነው። ይሄ ተጫዋቹንም ይጎዳል፣ ክለቡንም ነው የሚጎዳው። ገዢ የሚፈልጉ ከሆነ ዩናይትዶች ተጫዋቹን የመሰለፍ እድል ሊሰጡት ይገባል። ገዢም አይቶ ተጫዋቹን ብቃቱን አይቶ እንዲያስፈርመው ካስፈለገ ማለት ነው። አሊያም ደግሞ ተጫዋቹ ከክለቡ በመልቀቅ ብቃቱን ማሳየት ይኖርበታል ማለት ነው። ስለዚህ ጉዳቱ ለተጫዋቹም ነው ለክለቡም ነው። የዝውውር መስኮቱ እስኪዘጋ ድረስ በራሽፎርድ ጉዳይ ምን ይፈጠራል የሚለውን አብረን የምናይ ነው የሚሆነው። ሌላው የመጨረሻው ከአሌሃንድሮ ጋርናቾ ጋር የተያያዘ መረጃ ላድርሳችሁ። የተጫዋች ትላንትም በፉላሙ ጨዋታ ጥሩ ከተንቀሳቀሰ የዩናይትድ ተጫዋቾች መካከል ጋርናቾ ይገኝበታል እና ይሄ ተጫዋች ይለቃሉ ወይ አሁንም ከክለቡ ተብለው ሲጠየቁ ጋርናቾ አሁንም የዩናይትድ ተጫዋች ነው፣ በጣም ለሱ ደስተኛ ነኝ ብለዋል እና በጣም ጥሩ ነው የተጫወተው፣ እየተሻሻለ ነው ተጫዋቹም ሲሉ አስተያየታቸውን ሰጥተዋል። ባለፈው ሐሙስ ከሬንጀርስ ጋር ባደረግነው ጨዋታ እጅግ በጣም ጥሩ እንቅስቃሴ አድርጓል። እድሜው ገና ነው። በዛሬውም ጨዋታ ላይ እንደዚሁ ጥሩ recover ማድረግ ችሏል። ለዚህ ጨዋታ በደንብ ተዘጋጅቶ ነው የመጣው። ያንን ሜዳ ላይ ጋርናቾ አሳይቶናል በሚል አሰልጣኙ አስተያየት ከሰጡ በኋላ ግን አሁንም የዝውውር መስኮቱ ክፍት ነው፣ የሚፈጠረውን ነገር አላቅም፣ ግን ጋርናቾን ለማሻሻል ዝግጁ እንደሆንኩና ለዛም እየሰራው እንደሆነ ላረጋግጥ እፈልጋለሁ በሚል አስተያየታቸውን በዚህ መልኩ ሰጥተዋል ማለት ነው። እንግዲህ ዩናይትዶች አሁንም በዚህ ተጫዋች ላይ የሚወስኑት ውሳኔ ምን እንደሆነ አይታወቅም። እስከ ዝውውር መዝጊያው ቀን ድረስ ተጫዋቹን ለቼልሲ ይሸጡታል ወይስ ወደ ናፖሊ ያመራል የሚለውን አብረን እናያለን። ናፖሊዎች አዴሚን እንደ አማራጭ እንደያዙትም ይታወቃል። ዩናይትዶች ደግሞ ለዚህ ተጫዋች ዝውውር እስከ 70 ሚሊዮን ፓውንድ ይፈልጋሉ ነው የተባለው። ከ60 እስከ 70፣ ቼልሲዎች 50 ሚሊዮን ፓውንድ ሊያቀርቡ ፈቃደኛ ናቸው የሚል መረጃም ተሰምቷል። ነገር ግን የዚህ ተጫዋችም ከዩናይትድ መልቀቅ አሁን እርግጥ የሆነ ጉዳይ አይመስልም። ግን እድሉ እንዳለ አሰልጣኙም ክፍት አድርገውታል። ትልቅ የምንረዳው ከዚህ ተጫዋች የዩናይትድ መልቀቅ ጋር በተያያዘ አሞሪም ተጫዋቹ ቢቆይላቸው ደስተኛ እንደሆኑ፣ ሊያሻሽሉት እንደሚችሉ ነው የሚናገሩት። ግን ክለቡ በተለያዩ ምክንያቶች፣ በተለይ በፋይናንስ ምክንያቶች ጋርናቾን ሊሸጠው እንደተዘጋጀና የክለቡ ፍቃድ እንደሆነ ተጫዋቹ እንዲለቅ በተለያዩ ምክንያቶች፣ በተለይ ክለቡ ካለበት የገንዘብ ችግር አንጻር ይህን ተጫዋች በመሸጥ በትርፍ ለማስመዝገብ እና በቀጣይ የዝውውር እንቅስቃሴያቸው ላይም እንደዚሁ ከዚህ ተጫዋች ሽያጭ ሊጠቀሙበት እንደፈለጉ ነው መታዘብ የሚቻለው። በክሪስቶፈር ንኩንኩም ዙሪያ የወጣው መረጃ አዲስ ነገር ምንድን ነው? ተጫዋቹ ወደ ዩናይትድ ማምራት ይፈልጋል የሚል ዜና እንግዲህ ትላንት ወጥቶ አይቻለሁ። ይሄን ዜና ይዞ የወጣው ኮት ኦፍሳይድ ነው። ንኩንኩ በልውውጥ ከጋርናቾ ወደ ቼልሲ ሲሄድ እሱ ወደ ዩናይትድ ይመጣል። በእርግጥ ዝውውሮቹ separately ቢደረጉም ተብሎ ሲወራ መቆየቱ ይታወቃል። እና ፈረንሳዊ ተጫዋች አሁን ወደ ዩናይትድ ለመምጣት ፍላጎት እንዳለውና ፈቃደኛ እንደሆነ፣ ክለቦቹ የሚስማሙ ከሆነ እሱ ወደ ዩናይትድ እንደሚመጣ እና ተጫዋቹም መዛወር እንደሚፈልግ ወደ ዩናይትድ መረጃው እንደዚሁ ወጥቷል። 70 ሚሊዮን ዩሮ ነው ቼልሲዎች ይፈልጋሉ የተባለው። እንግዲህ ሁለቱ ክለቦች በእነኚህ ተጫዋቾች ዙሪያ ያላቸው ንግግር እና ድርድር በምን አይነት መልኩ ይሄዳል የሚለውን ወደፊት አብረን የምናየው ይሆናል። ግን ቼልሲና ዩናይትድ አሁን ጥሩ ግንኙነት አላቸው። ተጫዋቾችን በመሸጥ ብላችሁ መውሰድ ትችላላችሁ። ለምሳሌ ሜሰን ማውንት በቅርቡ ወደ ዩናይትድ የመጣ ነው ከቼልሲ። እንደዚሁም ማቲችና ማታን የመሳሰሉ ተጫዋቾችም እንደዚሁ ከቼልሲ ወደ ዩናይትድ እየተዘዋወሩ ናቸው። ቼልሲዎች ለዩናይትድ ተጫዋች የመሸጥ ችግር የለባቸውም። የንኩንኩ እና የአሌሃንድሮ ጋርናቾ ጉዳይ ከምን ይደርሳል የሚለውን ወደፊት እናያለን። እኛም ዜናዎችን ተከታትለን የምናደርሳችሁ ነው የሚሆነው። አንድ የዝውውሩን መረጃ እንዲሁ ወደ እናንተ ሳደርስ የዶርጉን ጉዳይ የሚመለከት ነው የሚሆነው። አድማጮች፣ ያው በዚህ ተጫዋች ዙሪያ ከትላንት ጀምሮ update ቢሆኑ ነገሮች የሉም። አንድ ያለው update ከዚህ በፊት የሰማነው ዜና ነው። ፋብሪዚዮ ሮማኖ እንደጠቀሰው ከሆነ አሁን ዩናይትዶች ለሶስተኛ ዙር ጥያቄ ተዘጋጅተው ጥያቄውን ማቅረባቸውም እንዲሁ የሚቀር አይመስልም። ለሊቼ ሁለተኛው ዙር እንደወደቀባቸው እና በክለቡ ሊቼ ተቀባይነት እንዳላገኘ መዘገቡ ይታወሳል። አሁን ሶስተኛ ዙር ያሉትን ጥያቄዎች ዩናይትዶች እንደሚያቀርቡ እየተጠበቀ ብቻ ነው ያለው ማለት ነው። ተጫዋቹ የዩናይትድን ዝውውር ለመቀበል ፈቃደኛ ነው። ናፖሊም እንደሚፈልገው ተነግሯል። ግን ወደ ናፖሊ የመሄድ ፍላጎት ተጫዋቹ ያለው አይመስልም። ዩናይትድን የመረጠ ነው የሚመስለው። ክለቦቹ እስኪስማሙ እየጠበቀ ነው። የሊቼዎች አቋም ግን እዚህ ጋር በጣም የጸና ነው። ተጫዋቹን በ40 ሚሊዮን ዩሮ ካልሆነ በስተቀር ለዩናይትድ አንሸጥም የሚል አቋም ይዘዋል። ስለዚህ ዩናይትዶች ሶስተኛ ዙር የዝውውር ጥያቄያቸውን ያቀርባሉ አያቀርቡም የሚለውን አብረን የምናይ ነው የሚሆነው። ግን የመጨረሻ እንደ ዜና አድርጌ የማደርሳችሁ ከዩናይትድ ጋር በተያያዘ ክለቡ አንድ proposal አቅርቦ ነበረ ለመንግስት። ይሄም ኦልትራፎርድን ለማደስ አሊያም ደግሞ አዲስ ስቴዲየም ለመስራት ፍቃድ እንዲሰጣቸው እና አካባቢው ምቹ እንዲሆንላቸው በኦልትራፎርድ ዙሪያ ያሉ የመሬት ፍቃዶች አሉ። እንደምታውቁት ኦልትራፎርድ አጠገብ የባቡር መንገድ እንዳለ ታውቃላችሁ አድማጮች። ያንን የባቡር መንገድ ሁሉ ማስቀየስ ይኖርባቸዋል። ኦልትራፎርድን ማስፋት ወይንም ደግሞ እንደ አዲስ መስራት ካለባቸው ማለት ነው። ይሄንን ፍቃድ ጠይቀው ከመንግስት ፍቃድ አግኝተዋል ተብሏል እና አሁን በደንብ እየተጠና ነው እስከየት ድረስ ዩናይትዶች ቦታ እንደሚፈልጉ፣ ኦልትራፎርድን ማደስ ነው የሚሻለው አሊያስ ደግሞ አዲስ ስቴዲየም መስራት። የሚያድሱት ከሆነ 85 ሺህ ተመልካች እንዲይዝ ያደርጉታል፣ 10 ሺህ ይጨምራሉ ተብሏል። ከዛ ውጭ አዲስ ስቴዲየም የሚሰሩ ከሆነ ደግሞ 100 ሺህ ተመልካች የሚይዝ ስቴዲየም ነው የሚሰሩት ተብሎ ነው የተገለጸው። ፕሮፖዛላቸውን በደንብ አድርገው ጨርሰው ፍቃድ አግኝተው አሁን ፕሮጀክቱን ለማስፈጸም ወደ እንቅስቃሴ የሚገቡበት ነው። ከ2 እስከ 3 ቢሊዮን ፓውንድ መድበዋል ነው የተባለው። እንግዲህ የቶተንሃም ስቴዲየም እጅግ በጣም ዘመናዊ ነው ነው የተባለው። በቅርብ የተገነባ በእንግሊዝ ያለ እንደምታውቁት፣ በስፔን የተገነባው የማድሪድ ሳንቲያጎ በርናባው ደግሞ ልዩ የሆነ ስቴዲየም ነው እና ከሁለቱ ክለቦችና ከአንዳንድ የአሜሪካ quality ያለው ስቴዲየም ካላቸው ሰዎች ጋር እየተነጋገሩ ነው። እንዴት አድርገው ያንን ስቴዲየም እንደገነቡት እየተነጋገሩ ነው። ልምድ እየወሰዱ ነው እና የኦልትራፎርድ ግንባታ ወይም እድሳት ጉዳይ በዚህ መልኩ እየሄደ ነው የሚል ዜና በስካይ ስፖርት ትላንት ወጥቷል። እንግዲህ አድማጮቼ ለዛሬ ዩናይትድን የተመለከቱ ዜናዎችን በዚህ መልኩ አድርሻችኋለሁ። እጅግ ከልብ ነው የማመሰግናችሁ ለምትሰጡኝ በጣም በጎ የሆኑ አስተያየቶች።
እስከ መጨረሻው አብራችሁኝ የሆናችሁ፣ በተለይ ለተከታተላችሁኝ ውድ አድማጮቼ ከልብ እያመሰገንኩ ነገ ደግሞ በተለያዩ አዳዲስ ጉዳዮች አገኛችኋለሁ። እስከዛው ሰላም ሁኑ። Bye bye።